ተሳክቶላታል ማለት ይቻላል ወይ?
የፖለቲካ አውዱን ትቀይረዋለች።
እንደው አንዳንዶች ኢትዮጵያ የባህር በር የማግኘቷ ነገር ላይ ጥርጣሬ የሚገባቸው፣
እኔ በቀይ ባህር ላይ ኢትዮጵያ የምትፈልገውን ነገር የማታገኝበት አንዳች ነገሮች የሉም።
ኢትዮጵያ ወደብ አልባ ሀገር ሆና የምትቀጥልበት ሁኔታ አለ ሊባል ይችላል ወይ?
የምታገኝበት means እያመቻቸች ነው። Progress ኡ እየጨመረ ነው። ምህዳሩም እየሰፋ ነው።
በእርሶ ግምገማ አሁን ያለንበት ደረጃ ምንድን ነው ተብሎ ሊገለጽ ይችላል?
በጣም ተሳክቷል ብዬ ነው የምናገረው።
እስኪ አሁን ወዳለንበት እንምጣ።
አሁን በቀደም እንኳን ብንወስድ የበርበራ ወደብ እኮ ኢትዮጵያ መጠቀም መጀመሪያ ወደ 18.1 GDP ላይ contribute ያደርጋል።
ይሄ ነገር ሲነገር ሲወራ አንመለከትም፣ አናይም።
ሰዎቹ እንኳን ባይገነዘቡ የኛ ትኩረት የህዳሴ ግድብ ለኢትዮጵያ፣ ለአፍሪካና ለዓለም ምን ማለት እንደሆነ ያ part ነው ጎልቶ መሰራት ያለበት።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ቀይ ባህረኛ መሰናዶ ሳምንቱን ጠብቆ ተመልሷል። ዛሬም የተለየ ርዕሰ ጉዳይ የተለየ እንግዳ ጋብዘንላችኋል። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። በዛሬው ቆይታችን የኢትዮጵያ የባለብዙ ወገን ዲፕሎማሲ መስኮች የነበራት ያላትና ወደፊት የሚኖራት ሚና ምንድን ነው የሚለውን በጥልቀት እንገመግማለን። ከዛ ውጪ ስለ ታላቁ የኢትዮጵያ ህዳሴ ግድብ ከዚህ ቀደም ብዙም ያልሰማችሁትን ርዕሰ ጉዳይ እናነሳለን። የግድቡን ያልተነገሩ ገጾች ለማነሳሳትና እዛ ላይ ሀሳብና እይታዎችን ለማስፋት ሙከራ እናደርጋለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንግዳ ጋብዘንላችኋል። እንግዳችን የፖለቲካ ኢኮኖሚ ተመራማሪ የሆኑት ዶክተር አሰፋ ሞረዳ ናቸው። ከእሳቸው ጋር ጥሩ ቆይታ እናደርጋለን። ዶክተር አሰፋ ወደ ቀይ ባህረኛ መጥተው ሀሳብና እይታዎትን ለማጋራት ፍቃደኛ ስለሆኑ ለጊዜዎት በቅድሚያ እጅግ አድርጌ አመሰግናለሁ።
እኔ በፕሮግራም ስለጋበዛችሁኝ በጣም አመሰግናለሁኝ።
ተመልካቾች፣ ከዚህ ቀደም እንደምናደርገውና እንደተለመደው ውይይታችንን የሚያግዝ ጥንቅር አዘጋጅተናል። እሱ እንድትከታተሉ በአክብሮት እንጋብዛለን። ስንመለስ ወደ ውይይታችን የምንገባ ይሆናል። ዓለም በተኛበት ዘመን እኛ ግን ቀድመን የነቃን ሕዝብ ነን። ስለ ሉዓላዊ ሀገርና ሕዝብ፣ ስለ ሰላምና ልማት ባህርና ውቅያኖስን ተሻግሮ ከተቀረው ዓለም ጋር ወዳጅነትን መፍጠርን ጨምሮ በቀጠናዊ፣ በአህጉራዊና በዓለም አቀፍ ጉዳዮች ከፊት የቀደምን በባለብዙ ወገን ዲፕሎማሲ ረገድ ከአውራዎቹ ሀገራት መካከል ነን።
ኢትዮጵያ ከ League of Nations ጀምሮ የተባበሩት መንግስታት ድርጅት፣ የገለልተኛ ሀገሮች ንቅናቄን፣ የአፍሪካ ህብረትን፣ እነኚህን መድረኮች ሁሉ መስራች አባል ሆና የተካፈለች ሀገር ነው።
ይህም ስልጣኔና ዘመናዊነትን ከሁሉ በፊት ቀድመን ለመጀመራችን አብነት ይሆነናል። ኢትዮጵያ የረዥም ዘመን ስነ መንግስት አሰራር ልምድ ያላትና ሉዓላዊነቷን ሳታስደፍር ነጻነቷን አስከብራ የኖረች ሀገር ናት።
አፍሪካ ነፃ እንድትወጣ፣ የአፍሪካ ሀገሮች ነፃነታቸውን እንዲቀዳጁ ኢትዮጵያ ድምፅ ሆና በተባበሩት መንግስታት ድርጅት መድረኮች ስትታገል የኖረች ናት።
ኢትዮጵያ አሁን ያላትን የባለብዙ ወገን ዲፕሎማሲያዊ ሚናና ፍሬ አጠናክራ ለማስቀጠል እየሞከረች ነው። ከእነዚህ ፍሬያማ የዲፕሎማሲ ጥረቶቿ መካከል ታላቁ የኢትዮጵያ ህዳሴ ግድብ፣ የባህር በር፣ የብሪክስ አባልነት የሚጠቀሱ ናቸው። ኢትዮጵያ በቀጠናው፣ በአህጉሪቱና በዓለም አቀፍ መድረክ በተለያዩ ጉዳዮች ንቁ ተሳትፎ ማድረጓን ቀጥላለች። ይህም ኢትዮጵያ ከተለያዩ ሀገራት ጋር ያላትን የባለብዙ ወገን ዲፕሎማሲ እንዲጠናከር አስችሏታል።
በዘመናችንም አሁን በቅርቡ ኢትዮጵያ ከ January 1st ጀምሮ የ2024 የብሪክስ አባል ሆና የተቀላቀለች ሀገር ናት። ይሄም የሚያሳየን በየዘመኑ ኢትዮጵያ በዓለም አቀፍ ዲፕሎማሲ ላይ ያላትን ሚና seriously እንደምትወስድና ድርሻዋን የምትወጣ ሀገር መሆኗን የሚያሳየን ነው።
በተጨማሪም በጎረቤት ሀገራት ዘላቂ ሰላምና መረጋጋት እንዲረጋገጥ የቀደመ አበርክቶዋን ባገናዘበ መልኩ በቀጠናውም ሆነ በአፍሪካ ሰላም እንዲሰፍንና ልማትና እድገት እንዲሳለጥ ጥረት እያደረገች ይገኛል።
በሰላም ማስከበር ሂደቶች ውስጥ ያልተቋረጠ ተሳትፎ፣ የሩዋንዳው የምታስታውሱት ነው። የላይቤሪያ ተሳትፈናል። ቡሩንዲ ላይ በአፍሪካ ህብረት፣ አንዳንዴ በአፍሪካ ህብረት ጥላ ስር Then ደቡብ ሱዳን፣ ዳርፉር፣ አብዬ የሚባለው የደቡብ ሱዳንና የሱዳን ድንበር ላይ የነበረው ለ10 ዓመት እና በአካባቢያችን እና አሚሶም ሶማሊያ ውስጥ በአፍሪካ ህብረት ጥላ ስር የተቋቋመው፣ በሁሉም ኢትዮጵያ የአፍሪካን ሰላም በማስከበር ሂደት ውስጥ ግንባር ቀደም ተዋናይ ሆና የቀጠለችበት ነው።
ኢትዮጵያ በቀጣይም በሁለትዮሽም ሆነ በባለብዙ ወገን ዲፕሎማሲ መስክ ወደፊት በሚኖራት ሚና ባህር ተሻጋሪ ትልም ሰንቃለች።
በዲፕሎማሲው ረገድ ከጎረቤት አገሮች ጋር ያለን ሁለንተናዊ ግንኙነቶችን በማጠናከር አገራዊ ጥቅሞችን ለማሳደግ፣ በሰላምና በጸጥታ ጉዳይ፣ በኢኮኖሚ ጉዳዮች፣ በቀጠናዊ ትስስር የጋራ ጥቅም በሚያስገኙ ስራዎች ትኩረት ተሰጥቶ በመከናወን ላይ ይገኛል። ሀገራችን አማራጭ ወደብና የባህር በር access to the sea እንድታገኝ፣ ሀገራችን በአፍሪካ ቀንድ ያላትን ተደማጭነት አቅም በማስፋት በቀጠናው ዘላቂ ብሔራዊ ጥቅሞቻችን ለማረጋገጥ የሚያስችሉ ጉልህ ስራዎች ተከናውነዋል። በባለብዙ ወገን መድረኮች የኢትዮጵያ ተደማጭነትና በጎ ተጽዕኖ ፈጣሪነት ሚና እንዲጎለብት ጉልህ የዲፕሎማሲ ተግባራት ተከናውነዋል። ሀገራችን የብሪክስ ሙሉ አባል እንድትሆን የተከናወኑ ስራዎች ለኢትዮጵያ የፖለቲካ፣ የኢኮኖሚና የማህበራዊ ትሩፋቶች ለማስገኘት እንዲሁም ሚዛናዊ ግንኙነቶችን ይበልጥ ለማዳበር እድል ፈጥሯል።
ወደ ቀይ ባህር የመመለስ ውጥንና ጥረት በዲፕሎማሲያዊ አቅምና ቁመና መታገዝ ይኖርበታል። ወደ ባህር መቅረብ በቀጠናው ስትራቴጂክ ኃይል ከመሆን ባሻገር በጂኦግራፊያዊ አቀማመጥ ምክንያት፣ ማለትም የባህር በር የሌላት በመሆኗ፣ የገጠሟትን የውጭ ግንኙነት፣ ኢኮኖሚያዊ እድገትና የብሔራዊ ደህንነት ስብራቶች በመጠገን እንደ ሀገር በተጋረጡብን ችግሮቻችን ላይ የምንነሳበት ጊዜ ላይ ነን። ተመልካቾች፣ ጥንቅሩን ተከታትለን ተመልሰን ተገናኘን። አሁን በቀጥታ ወደ ውይይታችን የምንገባ ይሆናል። ዶክተር፣ ወደ ቀይ ባህረኛ ስለመጡ በቅድሚያ እጅግ አድርጌ አመሰግናለሁ። ለመንደርደሪያ የሚሆነውን ርዕሰ ጉዳይ እናንሳ። በተለይ ኢትዮጵያ ላለፉት ዘመናት በውጭ ግንኙነት ረገድ ጠለቅ ያለ ታሪክ ያላት ሀገር መሆኗ ይታወቃል እና እንደው የነበራትን ሚና ለማንሳት ያክል ነው። ኢትዮጵያ በውጭ ግንኙነት በተለይ ደግሞ በባለብዙ ወገን ዲፕሎማሲ መስኮች የነበራት ሚና ምን ነበር ተብሎ ሊገለጽ ይችላል? እንደ መነሻ እናድርገው ብዬ።
እሺ፣ መልካም። እንግዲህ አሁን እንደተነሳው ኢትዮጵያን ስም ሲነሳ በዓለም ላይ ቀደምት ከተመሰረቱና በዓለም ታሪክ ውስጥም ከሚታወቁ ሀገሮች አንዷ ናቸው። ያም ማለት በዓለም ላይ ከተመሰረቱት የመንግስታት ተቋማት ሊሆኑ ይችላሉ፣ ስለ independence ነጻነት ሊሆን ይችላል። ኢትዮጵያ ያልተሳተፈችበትና ያልሰራችበት የለም። ያ ማለት ምንድን ነው? ከጥያቄው ስንነሳ ኢትዮጵያ እንግዲህ በጋራ ሆነ አዎ በተለያየ እንግዲህ ይሄ multinational cooperation ብለን ስናስቀምጥ ሀገሮች በጋራ ሆነው ችግራቸውን economically፣ politically፣ socially ለመፍታት በጋራ ሆነው ይሰራሉ። ያ ማለት ተቋምን ይመሰርታሉ። በዓለም ላይ የመጀመሪያዎቹ ተቋማት ሰላም ለማስከበር፣ ኢኮኖሚን እድገትን ለመጨመር፣ በፖለቲካ ደግሞ interfere ለማድረግ፣ ሀገሮች ደግሞ እርዳታ ለመስጠት፣ ነጻነታቸውን እንዲያስከብሩ ለማድረግ ከተቋቋሙት የዓለም መንግስታት ወይም ደግሞ ተቋማት ውስጥ ኢትዮጵያ ያልተሳተፈችበት የለም። በዓለም ላይ ከሚታወቁ ነገሮች ብንነሳ League of Nation ን ብናነሳ ኢትዮጵያ ከመስራቾቹ ሀገሮች አንዷ ነች። League of Nation በእርግጥ የተቋቋመበትን ዓላማ እንኳን ስንመለከት በብዙ መልኩ ውጤታማ እንኳን ሆኖ ባይታይም ከመሰረቱ ሀገሮችና ትልቅ ድርሻ ካላት አፍሪካን represent አድርጋ ነጻነት ያላቸው ሀገሮችን ወክላ የተሳተፈ ሀገር ነች። ቀጥሎም ደግሞ አድጎ ወደ League of Nation ሲያድግ ያንንም እዛ ውስጥ ደግሞ ትልቁን ድርሻ ተጫውታለች። ወደ አፍሪካ ስንመለስ ደግሞ 1963 ላይ ከተመሰረቱት የአፍሪካ ዩኒየንን ብንወስድ መስራቾቹ ሀገር ዋና head office ኡ ራሱ ኢትዮጵያ ውስጥ እንደተመሰረተ በግልጽ ያስቀምጣል። ትልቁን ድርሻ አላት። እሱ ብቻም አይደለም። ስንወስድ አሁን ኢጋድን ስንወስድ፣ ብሪክስን ስንወስድ በእነዚህ ውስጥ ኢትዮጵያ ተሳትፋ ሀገሮች ጉዳያቸውን በጋራ ሆነው በመነጋገር፣ በመወያየት ስለ ኢኮኖሚ፣ ስለ ፖለቲካ፣ ስለ social ስለ ዲፕሎማሲ፣ ስለ national interest እንኳን ምላሽ ለመስጠት በጋራ ሆኖ በሚነጋገሩ ነገር ሁሉ ኢትዮጵያ ትልቁ ድርሻ አላት። እሱ ብቻም አይደለም። አሁን ስንመለከት ስለ Green Legacy ስንወስድ ኢትዮጵያ ለዓለም አሁን በእነዚህ ሀገሮች ላይም ትልቁን ድርሻ አላት። በአጠቃላይ ምን ለማለት ፈልጌ ነው፣ ኢትዮጵያ ይሄንን multinational cooperation ወይም ደግሞ በጋራ ሆኖ ችግራቸውን economically፣ politically፣ socially ለመመስረት ባሉበት ቦታ ሁሉ ቀደምት ሀገርና በዲፕሎማሲም ይሁን በተለያየ መልኩ ትልቁን ድርሻ ስትጫወት የቆየች ሀገር ነች። ዛሬም ትልቁን ድርሻ እየተጫወተች ያለች ሀገር ነች። ስለዚህ ይሄ ነገር ከኢትዮጵያ ከሀገሮች የተለየ ነገር አይደለም። ስለ ኢትዮጵያ ሲነሳ ይሄ ነገር ተያይዞ ይመጣል። ስለ ተቋማት ሲነሳ ይሄ ነገር በጉልህ ይነሳል ማለት ነው። ስለዚህ ኢትዮጵያ ድርሻ በጣም ጉልህና ትልቁ ወሳኝ ሚና ስትጫወት እንደቆየችና ይሄን አንድ ማሳያ ብንወስድ ለምሳሌ security ን ብንወስድ፣ ደህንነትን፣ ሀገሮች ላይ ችግር ሲኖር እንኳን በጋራ ሆነው ኢትዮጵያ የተሳተፈችበት ብንወስድ በኮሪያ ላይ፣ በኮንጎ ላይ፣ በላይቤሪያ ላይ፣ እዚህ ጎረቤታችን South Sudan ን ስንወስድ፣ ሶማሊያን ስንወስድ ትልቁ ይሄ ከዛ መነሻ ነው ማለት ነው። ታረጋለች፣ ትሳተፋለች፣ ድርሻውንም ትወጣለች ማለት ነው። እንግዲህ የአንበሳውን ድርሻ ስትወስድ የቆየች ሀገር መሆኗን ማሳያ መግለጽ ይቻላል፣ መናገር ይቻላል ማለት ነው።
መልካም፣ እንግዲህ ቀደም ሲል እንዳነሱት ነው፣ በተለይ ኢትዮጵያ በዚህ በሁለትዮሽም ሆነ በባለብዙ ወገን ያላት የዲፕሎማሲ አቋምና ጥንካሬን ማንሳቱ፣ የነበራትን ሚና ከዚህ ቀደም ማንሳቱ አሁን ላለንበት ሁኔታ እና ደግሞ አሁን ያለውንም የዲፕሎማሲ አካሄድ አሁን ባለው ነባራዊ ሁኔታ፣ አሁን ባለው ተጨባጭ ሁኔታ እንደ አዲስ ለመቅረጽና ከዘመኑ ጋር የሚራመድ የውጭ ግንኙነትን ለማካሄድ የራሱ የሆነ በጎ ሚና ስለሚኖረው ነው እንደ መንደርደሪያ ያነሳ ነው። እስኪ አሁን ወዳለንበት እንምጣ። እንደሚታወቀው በተለይ ሀገራዊ ለውጡን ተከትሎ የዲፕሎማሲው ሁኔታና መልክ በብዙ መልኩ በተለያየ ሁኔታዎች ሊገለጽ የሚችል ነው። የሁለትዮሽ እንደዚሁም የባለብዙ ወገን ትብብሮች ኢትዮጵያ ስታከናውን እንደነበር ይታወቃል። አሁን በዓለም አቀፍ ደረጃና እንደዚሁም በአህጉራዊ መድረክ ላይ ኢትዮጵያ ያላት የባለብዙ ወገን የዲፕሎማሲ አቀራረብ ወይንም እንቅስቃሴ እንዴት ሊገልጹት ይችላሉ እርስዎ?
መልካም፣ እንግዲህ ቅድም እንደተባለው አሁንም እንደማነሳው ይሄ እንግዲህ ዘርፈ ብዙን ስንወስድ ይሄ bilateral፣ multilateral ብለን ብናስቀምጠው ኢትዮጵያ ያላት ድርሻ ትልቅ ነው። ይሄንን ማሳያ በብዙ መልኩ ማሳየት ይቻላል። ከጊዜ ከመንግስታት እንኳን ኢትዮጵያ ውስጥ ስንወስድ ከንጉሱ ጀምሮ እስካሁን ያለው መንግስታትን ብንወስድ ኢትዮጵያ በዚህ ዘርፍ ያላት እንትን እየጨመረ እየጎላ ነው የሄደው። መንግስታት እንኳን ቢቀየሩ፣ የፖለቲካ አውዱ እንኳን ቢቀየር ኢትዮጵያ በአፍሪካ ላይ፣ በምስራቅ አፍሪካ regionally ወይም ደግሞ በአካባቢ ሁኔታ ብንወስድ፣ በዓለም ብንወስድ ኢትዮጵያ ያላት ድርሻ ከጊዜ ወደ ጊዜ እየጨመረ መሄዱን ነው። ከለውጡ በኋላ ግን በዚህ በ6ቱና በ5ቱ ዓመታት ብንወስድ ያ ደግሞ ጎልቶ የወጣበትና መንግስታችን ደግሞ ትልቁን ድርሻ ወስዶ እየሄደበት ያለ ነው። ለምሳሌ ብንወስድ ኢትዮጵያ ያላት የውጭ foreign policy፣ የውጭ ጉዳይ ፖሊሲን ብንወስድ እነዚህ ምሰሶ ተብሎ የተቀመጡ አሉ። አንደኛው የ national interest ን ነው። ኢትዮጵያ እንግዲህ ከየትኛው ሀገሮች ጋር ሄዳ በጋራ የምትሰራበት ይሄ በባለ ዘርፉ ብንወስድ ወይም ደግሞ በ bilateral ሁለቱ ሀገሮች ያለችው ግንኙነት ብንወስድ ኢትዮጵያ ያላት እንትን ከጊዜ ወደ ጊዜ እየጨመረ ነው። ይሄ መሰረት የሚያደርገው እንግዲህ ኢትዮጵያ በ national interest ላይ ነው። በኢትዮጵያ ባላት ፍላጎት ላይ የኢትዮጵያን ሕዝብ መብት ለማስከበር ወይም ደግሞ የኢትዮጵያ ሉዓላዊነትን ለማስከበር ኢትዮጵያ እየሰራች ያለበት ነው። ይሄ እንግዲህ በአሜሪካ ላይ ብንወስድ፣ በኤሽያ ብንወስድ፣ በአውሮፓ ብንወስድ፣ በአፍሪካ ብንወስድ በተለያየ ዘመናት ላይ ወይም ደግሞ የአሁኑ መንግስት እየተጋበዙ የራሳቸውን እንትን የሚገልጹበት፣ ለአፍሪካም እንደ ሞዴል፣ ሌሎች ሀገሮች እንደ ሞዴል እየተወሰደ የሚካሄድበት ነው። በዲፕሎማሲ መልኩ ብንወስድ፣ ሁለተኛ ላይ ብንወስድ እንግዲህ የአንድ ሀገር ኢኮኖሚ እያደገ የሚሄደው በ economic diplomacy ነው። Economic diplomacy ትልቅ ስራ እየሰራበት ነው ያለው። ያ ማለት አንድ ሀገር ከአንድ ሀገር ጋር ግንኙነት የምትፈጥርበት እየጨመረ የሚሄድበት ከሆነ በ economic diplomacy ነው። ያ ማለት ያላትን ሀብት ወይም ደግሞ ሌሎች ያላቸውን ሀብት በማሳየት፣ ከዚህ ወደዛ በማሳየት እነሱ ደግሞ ኢትዮጵያ ላይ መጥቶ invest እንዲያደርጉ፣ የኢትዮጵያን ገመና የተሻለ ምን እንዳላት፣ ምን እንደምትፈልግ፣ ህዝቡ ምን እንደሚፈልግ፣ ወዴት መሄድ እንደምትችል፣ ኢትዮጵያ ከጊዜ ወደ ጊዜ በሁሉም direction reform እየፈጠረች እነሱ ወደ ሀገር ውስጥ እየጋበዘች፣ አሁን ለምሳሌ foreign direct investment ብንወስድ፣ ይሄ ቀጥተኛ ያልሆነ ኢንቨስትመንት ብንወስድ የኢትዮጵያ ከጊዜ ወደ ጊዜ እየጨመረ እየሄደበት ነው። በአመታት እንኳን average ብንወስድ ወደ 16.2 እየጨመረ የሄደበት ነው። ይሄ የማሳየው ምንድን ነው? በ economic diplomacy ኢትዮጵያ ትልቁ ሚና የተጫወተች ነው። As a model ም አሁን በአፍሪካ እንኳን ካደጉ ሀገሮች ተብሎ ዝርዝር ውስጥ ካሉት ውስጥ ወደ አምስተኛ፣ አንዳንዴ ወደ ሁለተኛ፣ ወደ ሶስተኛ እየመጣችበት ያለችበት ነገሮችን ማሳያ መሆን ይችላል ማለት ነው።
ከዚሁ ከኢኮኖሚ እድገት ጋር በተገናኘ አሁን ያነሱት ነጥብ በጣም ወሳኝ ስለሆነ እንዲያጠናክሩ ስለፈለግኩ ነው። በተለይ በዚህ በታዳጊ ሀገሮች ላይ ከ70% የሚሆነው ኢኮኖሚያዊ እድገታቸው ከአላቸው የውጭ ግንኙነት ጥንካሬ ጋር በጣም የሚገናኝ እንደሆነ ይነሳል እና ከዚህ ዓለም አቀፍ የፋይናንስ ተቋማት ጋር በሚደረግ ትብብር በተጨማሪ ደግሞ ቀደም ሲል ሲያነሱት እንደነበረው የውጭ ቀጥታ ኢንቨስትመንትን በመሳብ ረገድ የአንድ ሀገር የዲፕሎማሲ ጥንካሬ አቋም በጎለበተ ቁጥር የኢኮኖሚያዊ እድገቱም ተያይዞ የሚመጣ እንደሆነ ይገለጻልና በዚህ ረገድ ኢትዮጵያ ተሳክቶላታል ማለት ይቻላል ወይ?
ትክክል ጥያቄ ነው። እውነት ለመናገር በጣም ተሳክቷል ብዬ ነው የምናገረው እኔ። ይሄ ዝም ብሎ የመጣ አይደለም። ይሄ ማሳያው በሀገር ላይ የአንድ ሀገር GDP ሊያድግ የሚችለው ቅድም አንተ ባነሳኸው መሰረት አድርጎ ነው። አንዳንድ ጊዜ ኢትዮጵያ GDP እንግዲህ የድሮ ኢትዮጵያ GDP 11 ነጥብ ምናምን አደገ፣ 11.2 አደገ ተብሎ አሁን በዚህ በአሁኑ በቅርብ ጊዜ እንኳን ወደ 8.2 ያደገበትን ማሳያ ብንወስድ ቅድም የተነሱት ይሄ የዓለምን economic development ን እንኳን በትክክል measure የሚያደርጉ የሚለኩ ሀገሮች ለክተውት ያስቀመጡት ነው። መነሻው እንኳን የኢትዮጵያ መንግስት አይደለም ማለት ነው። ይሄ ዝም ብሎ የሚመጣ አይደለም። ቅድም እንዳነሳሁት በ economic ዲፕሎማሲ ትልቁ ሚና ስትጫወት ነው። ያ ማለት ሀገርህ ምን ትፈልጋለች፣ ሀገር ውስጥ ምን አለ፣ ምን ሀብት አለ፣ ምንድን ነው የምታደርገው፣ ምን resource አለ፣ ምን ሪፎርም ታደርጋለህ። ምክንያቱም ሪፎርም የሚፈልጉ ነገሮችም አሉ። ለምሳሌ አሁን በ financial reform የተወሰደው ቀላል ነገር አይደለም። ይሄን ላይ ትልቁ ሚና የሚጫወተው ቅድም እንዳነሳሁት አንተ ሀገርህን አሳልፍ፣ ሀገሬ ምን ትፈልጋለች የሚለውን ይዘህ በዓለም ገበያ ላይ መቅረብ፣ ከሀገሮች ጋር ያለህን ግንኙነት እያጠናከርክ በሄደ ቁጥር ባለሀብቱ ወደ ሀገር ይመጣል። ምን ለማድረግ? Invest ለማድረግ። Invest ሲያደርግ ደግሞ ምን ይዞ ይመጣል? ዶላርን ይዞ ይመጣል፣ ገንዘብን ይዞ ይመጣል፣ ቴክኖሎጂን ይዞ ይመጣል። ኢትዮጵያ ውስጥ ምን አለ? ህዝብ አለ። ኢትዮጵያ ህዝብ ደግሞ ሲኖር ደግሞ ምን አለ? መሬት አለን። ህዝብ ደግሞ ካለ unemployment rate ኡ ትልቅ ነው ማለት ነው። አንድ ሀገር ውስጥ እንግዲህ ኢትዮጵያ ውስጥ መጥቶ invest ሲደረግ ስራ አጥነትን ቁጥር እየቀነሰ ይሄዳል። ቴክኖሎጂ ይዞ ይመጣሉ። ቴክኖሎጂ ደግሞ transfer ይደረጋል፣ ልምድ ይወሰዳል። Even ስልጠና እንኳን ወደዛ ሄዶ ብንወስድ፣ ለምሳሌ የኤሽያ ሀገሮችን ብንወስድ፣ ኢትዮጵያ ውስጥ እንኳን invest እያደረጉ አሁን ያሉትን ብቻ በአመት እንኳን የእነሱን ብቻ ብንወስድ ወደ 36.8% rate ኡ እያደገ ያለው። የአውሮፓ ሀገሮችን ብንወስድ ወደ 12.6% ነው። የአሜሪካን ብንወስድ ወደ 6.2 ነው። ያ ማለት በአጠቃላይ ስንወስድ ይሄ ዝም ብሎ የሚመጣ ሳይሆን በ economic ዲፕሎማሲ ኢትዮጵያ ከጊዜ ወደ ጊዜ እየተጫወተች ያለችው ሚና እየጎላና እየጨመረ መሄዱና መንግስት ደግሞ ኢትዮጵያ ማደግ የምትችለው፣ መለወጥ የምትችለው፣ እንግዲህ ADLI agriculture development to industrialization የሚለው ራሱ ከግብ ሊደርስ የሚችለው፣ ወደ ኢንዱስትሪ ልንሻገር የምንችለው ይሄን ስንሰራ ነው የሚለው መንግስታችን center አድርጎና ማዕከል አድርጎ እየሰራ ስላለ ይሄን ለውጥ ማሳየት ይቻላል ማለት ነው። መነሻውም ከዚህ ነው። እንግዲህ ይሄን እያደገ ከሄደ ምን ትፈልጋለህ? Import ማድረግ ትፈልጋለህ። Import ስታደርግ import የምታደርግበት መንገድ ያስፈልግሃል፣ መሰረተ ልማት ያስፈልግሃል፣ የተማረ ሰው ያስፈልግሃል። ስለዚህ ይህን እያደራጀ ስትሄድ ነው እንግዲህ ሌላ ነገር መፈለግና አሁን ወደሚቀጥለው ወደ ወደቡ እንኳን ብንሄድ መነሻው ከዚህ ነው ማለት ነው። ማደግ ከመፈለግና አብሮ በጋራ ከመስራት የሚለው የመጣ ትልቅ ነው ማለት ነው። ስለዚህ ኢትዮጵያ ውስጥ ትልቁን ድርሻና እየተሰራ ያለበትና በእውነትም ደግሞ ለውጥ የታየበት ነው ብዬ ነው መናገር የምችለው።
ዶክተር አሰፋ፣ እንግዲህ እርስዎ በዓለም አቀፍ መገናኛ ብዙኃንም ላይ ሀሳብና እይታዎትን በዚህ በአፍሪካ ቀንድ ጉዳዮች ላይ ሀሳብ ሲሰጡ በስፋት ይስተዋላል እና ከዛ ጋር ተያይዞ እንግዲህ አንድ በቀጣይነት ባነሳው በጣም ደስ የሚለኝ ሀሳብ ከዚሁ ከዲፕሎማሲ ጋር በተገናኘ ኢትዮጵያ የባህር በር ጥያቄን አንስታ በመጣችባቸው ያለፉት አንድ ዓመታት ጊዜ ውስጥ የዲፕሎማሲው መልክና ቅኝት እንዴት ያለ ነበር ማለት ይቻላል? አመጣጣችን፣ አካሄዳችን እንደው አንዳንዶች ኢትዮጵያ የባህር በር የማግኘቷ ነገር ላይ ጥርጣሬ የሚገባቸው አካላት አሉ። በእርግጥ ብዙ ስራዎች ይጠበቃሉ የባህር በሩን ለማግኘት፣ ግን አሁን የመጣችበት መንገድ ግን የባህር በር ለማግኘት ጥሩ አጋጣሚ ነው ብለው የሚገልጹ አሉ። አሁን ከመጣንበት መንገድ አንጻር ኢትዮጵያ ወደብ አልባ ሀገር ሆና የምትቀጥልበት ሁኔታ አለ ሊባል ይችላል ወይ? ነገሮች እየተቀየሩ አይደለም ወይ? ኢትዮጵያ ወደ ባህሩ የመመለስ ፍላጎቷ፣ የቀይ ባህር ተጋሪ አገር የመሆኗ ጉዳይ እየተረጋገጠ የመጣበት ሁኔታ ነው ብለን ልንናገር እንችላለን ወይ? ይህን ጥያቄ ማነሳለሁት የቀንዱን የፖለቲካ ኢኮኖሚ ጉዳይ በቅርበት ስለሚከታተሉ ነውና እዚህ ላይ ሀሳቦትን ይስጡኝ።
መንግስታችን ጥያቄ ማንሳቱ እኔ የቆየ ይሆናል እንጂ የፈጠነ አይደለም።
እኔ ልል የምችለው ማለት ነው። በትክክል መነሳት ባለበት ሰዓት ነው የተነሳው ማለት ነው። ትክክለኛ ጥያቄም ነው፣ መሆን ያለበትም ነው፣ ይሆናልም ነው እኔ ብዬ ነው የማስበው። እኔ ከምን መነሻነት ነው የማስበው? እንግዲህ በዓለም ላይ እንኳን አሁን 44 ሀገሮች የባህር ወደብ የሌላቸው ሀገሮች ብንወስድ፣ የእነሱን ኢኮኖሚ እንኳን በትክክል እያንዳንዳቸውን ብንገመግም እድገት ያሌላቸው ሀገሮች ድሃዎች ናቸው 44ቱ ሀገሮች። ያ ማለት የእያንዳንዱ ሀገሮች ብንወስድ ደቡብ አፍሪካ ወደብ ስላላት ብቻ 27.2% ኢኮኖሚዋ GDP ላይ contribute ያደርጋል፣ ወደብ ብቻ ስላላት። ቻይናን ብንወስድ ወደ 39.8% ወደብ ብቻ ስላላት GDP ላይ contribute ያደርጋል። ስለዚህ አሁን በቀደም እንኳን ብንወስድ የበርበራ ወደብ እኮ ኢትዮጵያ መጠቀም መጀመሪያ ወደ 18.1 GDP ላይ contribute ያደርጋል። የሌሎቹን ወደብ እንኳን በመጠቀም ማለት ነው። In addition to ከጅቡቲ ወደ በርበራ እንኳን share በማድረጋችን፣ ያ ማለት ምንድን ነው? ኢትዮጵያ ደግሞ የባህር ወደብ ቢኖራት ምን ያህል ኢኮኖሚ ላይ እንደሚጨምር፣ ምን ያህል ደግሞ ኢኮኖሚ ላይ ጨመረ ማለት እያንዳንዱ የኢትዮጵያ ዜጋ ላይ፣ እያንዳንዱ የኢትዮጵያ ኢኮኖሚ ላይ፣ እያንዳንዱ የኢትዮጵያ መሰረተ ልማት ላይ ኢትዮጵያ ወደምትፈልገው ሀገር ማደግ ትችላለች። እድገት እንግዲህ ስትፈልግ እድገትን ሊያፋጥን የሚችሉ መስመሮችን እየፈለግ አማራጮችን እያሳደግክ ነው የምትሄደው። ስለዚህ ኢትዮጵያ የባህር ወደብ መጠየቋ ትክክል ነው፣ ትክክለኛ ነው። ዘንድ እንዴት ነው መሄድ ያለብን ብለን ስናሰላ መንግስታችን የሄደበትም ትክክል ነው ብዬ ነው የማስበው። እኔ ምንድን ነው አማራጮችን ትፈልጋለህ፣ ሌሎችን ትጠቀማለህ፣ የምታገኝን ትፈልጋለህ። ይሄ ደግሞ በዓለም አቀፍ ሕጎችም ደግሞ ለኢትዮጵያ የሚሰጡ እንትኖች አሉ። እሱ ብቻም አይደለም። ወደ ለምሳሌ 2063ን የአፍሪካ እንትን ብንወስድ ሀገሮች በጋራ ማደግ አለባቸው ይላል። የባህር በር እንኳን መጠቀም እንዳለባቸው ማሳያ እንትኖች አሉ። ቅድም እንደተነሳው ደግሞ ከ44ቱ ሀገሮች ሌሎችን ብንወስድ፣ ለምሳሌ የቦሊቪያን ብንወስድ እኮ ቦሊቪያ ወደብ በማጣታቸው ሀገሮቱ በየዓመቱ መልካሙን ሰው መጥፎን የጨለማውን ቀን ያከብራል በማጣታቸው ማለት ነው። ሌሎችን ደግሞ ብንወስድ፣ የኤሽያ ውስጥ ሀገሮችን ብንወስድ ወደብን እንኳን የሚያገኙበት means እንወስዳለን። የአፍሪካ ጋር መተንም ስንወስድ ለምሳሌ ኮንጎ ብራዛቪሌን ብንወስድ እንዴት አድርጋ ከአንጎላ የባህር ወደብን እንዴት እንዳገኘች እንሄዳለን። ያ ማለት ባህር ወደብ መኖሩ ትክክለኛ እድገት ላይ ይጨምራል። ኢትዮጵያ 120 ሚሊዮን፣ እንደውም አሁን ዛሬ ከዛ በላይ የሆነ ነው ያላት ሀገር ባህር ወደብ ማግኘቷ የኢትዮጵያን ኢኮኖሚ መንግስታችንን መጠየቁ ትክክል ነው። ስለዚህ እኔ አሁን ለምሳሌ አሁን እኔ አንዳንድ ነገሮችን ማሳያ ብንወስድ ብዙ ሀገሮች ይህን ሄደውበታል። ስለዚህ ኢትዮጵያ international ስምምነቶችን ተጠቅማ፣ የአፍሪካን 2063ን ህጎችን መመሪያዎችን ተጠቅማ፣ ያላትንም ደግሞ ሰሚነትን ተጠቅማ፣ ይሄ bilateral ስምምነቶችን ተጠቅማ ይሄንን ወደቡን የማግኘቱን አጠናቅራ የምትሄድ ከሆነ ለኢትዮጵያ እድገት ትልቁን ወሳኝነትና ትልቁ የእድገት መስመር ነው። ምክንያቱም ምርቶቻችንን ኤክስፖርት እናደርጋለን። አሁን የቀይ ባህርን ብንወስድ እኮ እንኳን እኛ ቀርቶ ቻይኖች መጥተው ላዩ ላይ ገንብተዋል ጅቡቲ ውስጥ። ፈረንሳዮች አሉ፣ እንግሊዞች አሉ፣ አሜሪካኖች አሉ፣ ሌሎችም እዛ ጋር እየመጡ ነው። ታዲያ ኢትዮጵያ እዚህ ቅርብ ሆኗ ያንን መጠየቅ ምን ስህተት አለው? ሌላው ስንት ሺህ ኪሎ ሜትር ተጉዞ መጥቶ እዚህ ጋር ስጡኝ እያለ እየወሰደ ነው። ስለዚህ ኢትዮጵያ ያንን ነገር መጠየቋ ትክክለኛ ነው። ስጡኝ ልሂድ፣ ያም ስጡኝ እኮ አይደለም፣ ስጡኝ፣ ለሰጣችሁኝ ደግሞ compensate አደርጋችኋለሁኝ፣ ከዛ በጋራ እናድጋለን። አንድ ወደ ሀገር እኮ ያላት እኮ በኢኮኖሚ ብቻ አይደለም፣ የሀገር ደህንነትም እኮ በዛ መስመር ይጠበቃል። አንዳንድ ጊዜ የማይገለጹ ነገሮች፣ በውል እንኳን የማይነገሩ ነገሮች አሉ። ሚስጥርህን እንኳን ወደ ሚስጥር መጠበቂያ ነው by the way፣ እድገት ብቻ አይደለም፣ የሀገር ሚስጥር መጠበቂያ ነው። ወደ ሀገሮች የሚገቡ መንግስት የሚፈልጋቸው ነገሮች አሉ። በዛ በኩል የሀገር ደህንነት አለ። አሁን ስለዚህ ይሄ በብዙ መልኩ ኢትዮጵያን ሊያሳድግና ሊያሻግር የሚችል ነው። ያለበለዚያ እድገትንም ከሱ ውጪ መመኘት አንዳንድ ጊዜ በሕልም የሆነ ነገር እንደማየት ነው ብዬ ነው የማስበው እኔ። በአጠቃላይ ምንድን ነው፣ 44ቱ ወደብ የሌላቸው ሀገሮች በ economically ወደ 12.3% ከሌሎቹ ሀገሮች ኢኮኖሚ ወደታች ወደ የተመለሱ ናቸው። ያ ማለት ወደብ ያለው 12.1% ከነሱ ከፍ ሲል እነሱ ደግሞ ከዛ ዝቅ ብለው ነው። ስለዚህ ወደብ ምን ያህል ለአንድ ሀገር እድገት እንደሚሄድ ኢትዮጵያ መንግስት ስለተረዳና ስለተገነዘበ በወቅቱ መጠየቅ ባለው በሰላማዊ መልኩ እየጠየቀ ነው ማለት ነው።
እንግዲህ ያለፉት አንድ ዓመት ያክል ይህንን ጥያቄ ተነስቶ በዲፕሎማሲ መንገድ በንግግር በውይይት ለመፍታት የተለያዩ ስራዎች ሲሰሩ እንደነበር ይታወቃል እና በእርስዎ ግምገማ ወደ ባህሩ ለመመለስ ያደረግናቸው የዲፕሎማሲ ሙከራዎች በእርስዎ ግምገማ አሁን ያለንበት ደረጃ ምንድን ነው ተብሎ ሊገለጽ ይችላል?
በአንድ ዓመት አሁን ባለ ግምገማ እንግዲህ ምንድን ነው፣ መጀመሪያ ስንሰማ ህዝቡ አሁን ለምሳሌ ሰዎች እንግዲህ በተለያየ መልኩ ሊያዩት ይችላሉ። እኔ ግን ወደ ኋላ ተመለሰ ሳይሆን እንደውም መስመሩ በ phase ወይም ደግሞ ደረጃ በደረጃ እያደገ ኢትዮጵያ በሰላም እንደምትፈልግ የሰላም ማሳያ እንደሆነች፣ ኢትዮጵያና ሶማሊያ ጦርነት ውስጥ ሊገቡ ነው፣ ህዝቡ ሊዘምት ነው። ኢትዮጵያ ህዝብ ጦርነት ሰልችቶታል። ጦርነትን አይፈልግም። የሀገር ውስጥ ጦርነት አለ። ከሌሎች ሀገሮች ጋር መዋጋትን አይፈልጉም። እንዲያ ነገር ሲነሳ የነበረው መንግስት ግን በጦርነት እንዳልሆነ ሁሌ ሲናገር እንደነበረው በሰላም ነው። ያ ማሳያ ነው ማለት ነው። ከሶማሊላንድ ጋር ያለንም ግንኙነት ቢሆን እየተጠናከረ ነው ያለው። እኔ እሱ ብቻም አይደለም፣ ከሌሎቹ ከኤርትራ ጋርም ያለን አሁን ሰዎች እንደሚያወሩትና በትክክለኛው ስንመለከት ኢትዮጵያ ከእያንዳንዱ ሀገሮች ከሱዳን ጋርም ያላት ግንኙነት፣ ከኬንያ ጋርም ያላት፣ ከሶማሊያ even ከታንዛኒያ ጋር ያላት፣ አሁን ሰሞኑን እየተደረገ ያለው ግንኙነቶችን ብንወስድ ኢትዮጵያ ወደብን ለማግኘት በዓለም ላይ እኔ እየሰጠች ነው። Even በአሜሪካ ውስጥ ስለ ኢትዮጵያ ወደብ እየተነገረ ነው። በአውሮፓ እየተነገረ ነው። በኤሽያ እየተነገረ ነው። ኢትዮጵያ ይገባታል። የሚገባት ግን በምንድን ነው? ኢትዮጵያ እያለች ባለችው ነው። በሰላም መስመር፣ በንግግር፣ በውይይት፣ በመስማማትና ሰጥቶ በመቀበል የሚለው ፖሊሲ ኢትዮጵያ ያስቀመጠችው ነገር ስለሆነ እኔ የእያንዳንዱን ወራት የእያንዳንዱን ቀናት እኔ በአንድ ዓመት ውስጥ ያለው ስወስድ እያደገና እየጎለበተ ወደፊት ግን በራሱ መስመር እየሄደ መፍትሄ የሚያገኝ ብዬ ነው የማስበው እኔ። ስለዚህ ወደ ኋላ የተመለሰ ሳይሆን ተጠናክሮ የሄደና የምንረዳበትን እየገመገምን የምንሄድበትና ከጊዜ ወደ ጊዜ እያደገበትን ነው። አንድ ማሳያ ባነሳ እኔ አሁን ምናልባት ሶማሊላንድ ቀጥታ አሁን ሀገር ብትሆን፣ አሜሪካ ለምሳሌ እውቅና ብትሰጣት፣ የአፍሪካ ዩኒየንም እውቅና ቢሰጣት ወደፊት የኢትዮጵያና ሶማሊላንድ ያለው ስምምነት አድጎ ሊሄድ ይችላል። ከሶማሊያ ጋርም ደግሞ አሁን ሶማሌ መንግስት ኢትዮጵያ መጥቷል። ከኢትዮጵያ ጋር ያለው relation እየጨመረ ቢሄድ ወደብ እናገኛለን። ኢትዮጵያ በአንድ ከጅቡቲ ብቻም ሳይሆን፣ ከሶማሌ ብቻም ሳይሆን፣ ከሶማሊላንድ ሳይሆን በዚህ በምስራቅ አፍሪካ የሚገኙ ሀገሮችን ሰጥታ፣ ያላትን ሰጥታ፣ ቅድሚያ መስጠት ነው፣ ሰጥታ የምታገኝበት means እያመቻቸች ነው። Progress ኡ እየጨመረ ነው፣ ምህዳሩም እየሰፋ ነው በምስራቅ አፍሪካ ላይ የሚለውን ነገር እኔ የሚታየኝ ማለት ነው።
ሌላኛው ርዕሰ ጉዳያችን እንግዲህ የባህር በር አንዱ የኢትዮጵያ የብሔራዊ ጥቅም ማስጠበቂያ አንዱ መንገድ ነው። ሌላኛው ከአባይ ጋር ተያይዞ የሚነሳው ነው። ከአባይ ወይንም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ ኢትዮጵያ የባለብዙ ወገን ዲፕሎማሲን በስፋት ታካሂዳለች። ምክንያቱም የተፋሰሱ ሀገራት ቁጥርም ጥቂት የሚባል አይደለም እና የወንዙ ተፋሰስ ራሱ ብዙ ሀገራትን የሚያካልል ስለሆነ የዲፕሎማሲውም ስራ በዛው ልክ አቅም ጉልበት የሚጠይቅ ነው እና ያለፉትን በርካታ ዓመታት ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያላትን የመልማት የማደግ ፍላጎት ያንጸባረቀችበት እንደነበር ይታወቃልና ግድቡ በራሱ ለተፋሰሱ ሀገራት ምን ማለት ነው የሚለውን በጥቂቱ እንመልከተውና ወደ ሌሎች ርዕሰ ጉዳዮች አያይዘን እንቀጥላለን።
መልካም። አሁን እንግዲህ ስለ ኢትዮጵያ ህዳሴ ግድብ ሲነሳ እንግዲህ በዛ ዘመን እንኳን መፈጠራችን እኔ እንደ አንደኛ እንደ እንትን ነው የምቆጥረው። እኔ በእውነት በዚህ ታሪካዊ እንትን ውስጥ ዘመን ውስጥ መፈጠር በራሱ ትልቅ እንትን አለው። ስለ ህዳሴ ግድብ ሲነሳ ከሚነገረው በስተጀርባ በጣም የማይነገሩ፣ በአእምሮ እንኳን አንዳንድ ጊዜ ይሄ በመኖሩ ራሱ በኢኮኖሚ ማትገመግመው፣ በፖለቲካ ማትገመግመው፣ በ social ማትገመግመው፣ አእምሮ ውስጥ በሳይኮሎጂ ብቻ ይሄ በመኖሩ ብቻ የምትደሰትበት ብዙ ነገሮች አሉ። ኢትዮጵያ በዓለም ላይ እንደዚህ አይነት ትላልቅ ግድብ ያላቸው ሀገሮች ምን ያህል እንዳደጉና ምን ያህል ደግሞ አንዳንድ ጊዜ ምን ያህል እንደሄዱ ማንሳት እንችላለን። በቻይና ውስጥ ያለውን ነገር ማንሳት እንችላለን። ምን ያህል ያ ግድብ ለቻይና ኢኮኖሚ ምን ያህል ምሰሶ አስቀምጦ እንደሄደ። ያ ማለት ምንድነው? የህዳሴ ግድብ እንግዲህ ኢትዮጵያን አንድ አደረገ። ህዳሴ ግድብ ስንወስድ እኮ ስለ ህዳሴ ግድብ ሲነሳ ማንም ልዩነት ሳይኖረው በጋራ የምንሄድበት ነው። ወደ እነዚህ ተፋሰስ ሀገራትን ስንወስድም ደግሞ እንግዲህ አንድ ለሀገሮችም ደግሞ ማሳያ ነው። ያለህ ወንዝ እንዴት መጠቀም እንዳለብህ ኢትዮጵያ እንግዲህ ሁሌ የምታስተምር ሀገር ነች። ቅድም ሳነሳ እንደነበረው ለምሳሌ በሰላሙ ብንወስድ መብታችሁን አስከብረው ኑ እናንተም እንደ ኢትዮጵያ መብታችሁን አስከብሩ ብለው ከኢትዮጵያ ብዙ እንደተማሩ ሀገሮችና በዚህም መልኩ ስንወስድ ያላችሁ ነው። እነዚህ cross boundary ወንዞችን ብንወስድ፣ ድንበር ተሻጋሪ ወንዞችን ብንወስድ እንዴት አድርጎ ሀገሮች መጠቀም እንዳለባቸው ኢትዮጵያ ያስተማረችበት ነው። ያን ብቻ አይደለም። ከዛ የተመረተውን ደግሞ power እኔ ብቻ አይደለሁም። እንግዲህ ኢትዮጵያ ብዙ መብራት ያላገኙ ክልሎች አሉ፣ ብዙ ያላገኙ ከተሞች አሉ፣ ብዙ ያላገኙ ሰፈሮች አሉ። እየተሰጠ ነው ያለው። ከዛ በዘለለ ግን ኢኮኖሚውን support እንዲያደርግ ያላትንም ደግሞ እንደምትሰጥ እየሰጠች ያለች ነገር ነው። ስለዚህ ያ ነገር መኖሩ ለኢትዮጵያን ፍላጎት ማሳያ ነው። በዲፕሎማሲ ራሱ ህዳሴ ግድቡ ትልቁን ዲፕሎማሲ ይጫወታል። በአፍ ብቻ አይደለም፣ በተግባር የሚታይበት ማለት ነው። ስለዚህ እነዚህ ሀገሮችን በጋራ ሆነው ከነሱ የሚነሳውን ወንዞች እንዴት መገልገል እንዳለባቸው፣ የሌሎችን ጥቅም ሳይጎዱ፣ ኢትዮጵያ ሁሌ የምትናገርበት ህዳሴ ግድብ የኔ ብቻ አይደለም፣ የሱዳንን መብት አልነካም፣ የግብፅን መብት አልነካም፣ እናንተም ስለዚህ እኔም ተጠቅሜ ለእናንተም ላድርግ የሚለውን ነገር እንደ ማሳያ ነው። ሌሎች ሊማሩበት የሚገቡ ሀገሮች ነው። አንድም ሀገር በጦርነት ሳይገባ ኢትዮጵያ በዲፕሎማሲን ትልቋ የሰራችና የኢትዮጵያን የበላይነት የታየበት ነው። እሱ ብቻ አይደለም። በችግሮች እንኳን በሱ ላይ ቢነሱ የራሳቸውን ችግር በራሳቸው ማሳያ ነው የሚለው። ተከራክራ በዓለም ላይ ተከራክራ ስለ ራሷ ተናግራ የአፍሪካን ችግር በአፍሪካ መፈታት አለበት የተባለ ከመነሻው ከህዳሴ ግድብ ነው። ስለዚህ ህዳሴ ግድብ በራሱ ኒውክለር ነው፣ በራሱ ዲፕሎማሲ ነው፣ በራሱ ፖለቲካ ነው፣ በራሱ social ነው፣ ህዝብና ህዝብን ያስተሳሰረ ነው ብዬ ነው የማስበው። ስለዚህ ህዳሴ ግድብ የእርቅ center እንጂ የጠብ center እንደማይሆን ኢትዮጵያ ማሳያ አድርጋ እየተገለገለች ባለችበትና አሁን ያለውም ደግሞ እያለቀ ከሄደ በኋላ ሌሎች ሀገሮች የሚገለገሉበትና የሚሄዱበት ነው ለማለት እፈልጋለሁ።
ያው የህዳሴ ግድብ ሲነሳ ቀደም ሲል የግንባታው አስደናቂነት ተያይዞ ይነሳል። በዓለም አቀፍ መገናኛ ብዙኃንም ስንመለከት ህዳሴ ግድብን የውዝግብ አንድ ማዕከል አድርጎ የማየት፣ ግን ደግሞ ህዳሴ ግድብ በራሱ ግድቡ ያልተነገረለት የራሱ የሆነ ታሪክ አለው። የራሱ የሆነ ያልተነገረ ወይንም ብዙ ሰዎች ብዙ ጊዜ ሲሰሙት ወይንም ሲነገራቸው የማላስተውለው ነገር አለ። በተለይ ለአፍሪካ ምን ማለት ነው ህዳሴ ግድብ? በአፍሪካ ትልቁ ግድብ ነው። የአፍሪካን መጻኢ ዕድል ከመበየን አኳያ፣ የአፍሪካን መጪውን ጊዜ ከማሳየት፣ መጻኢ ዕድሏን ከመወሰን አንጻር የራሱ የሆነ ትልቅ ሚና አለውና ይሄ ነገር ሲነገር ሲወራ አንመለከትም፣ አናይም። ይሄ ትልቁን ምስል የአህጉሪቱን መጻኢ ዕድል ከመበየን ከመወሰን አንጻር፣ ሀገራትን ከማስተሳሰር አኳያ ያለውን ሚና ከመግለጽ አኳያ ዲፕሎማሲያችን በራሱ ያልተነገረውን ገጽ ከማሳየት አኳያ ውስንነቶች ይታዩበታልና እዚህ ላይ ያለዎትን እይታ ቢያጋሩ።
መልካም፣ እንግዲህ ያነሳው ነገር ትልቅ ነገር ነው። ምንድነው አሁን የህዳሴ ግድብን ስንወስድ ቅድም እንዳልኩት እኔ ምን ህዳሴ ግድብ ለአፍሪካኖች አፍሪካ ሀገሮች ሊናገሩለት የሚገባ ነገር ነው። የኢትዮጵያ ብቻ አይደለም። እኔ ቅድም ሳነሳ የኢትዮጵያ ብቻ አይደለም። ያ ማለት አንድ ማንሳን ብንወስድ አፍሪካ ማለት ደሃ ሀገር ነች። እንኳን ይሄን ያህል በቢሊየን የሚገመት ኢኮኖሚ invest አድርጋ ልትሰራ የሚችሉ ሀገሮች ኢትዮጵያ አፍሪካ ውስጥ አልተፈጠሩም ብሎ አውሮፓኖች፣ አሜሪካ፣ ዓለም ሀገሮች ያስባሉ። ኢትዮጵያ ስንወስድ ግን የኢትዮጵያ ሕዝብ በጋራ ሆኖ በራሱ ኢኮኖሚ፣ በራሱ ባለሙያ፣ በራሱ ኢንጂነር፣ በራሱ እዛ ጋር ያለው አስተዳደር ሆኖ ይሄን የሚያክል ነገር እየሰራ እንደሚችል እንደ ማሳያ ነው። ያ ማለት ኢትዮጵያ አንዱ ማሳያ ነች ማለት ነው። ይሄ ሊነገር ይገባል። ከዛ ምሳሌ መውሰድ አለባቸው። ከዚህ ቀደም ሊኖሩ ይችላሉ፣ ግድቦች ሊኖሩ ይችላሉ። ኢትዮጵያ ውስጥ የተገደቡ ግድቦች አሉ። ግን የህዳሴ ግድብን ስንወስድ ግን በትልቁ በአባይ ወንዝ ላይ የተገነባና ለአፍሪካኖች ምሳሌ ነው። በብዙ መልኩ ማንሳት እንችላለን። አሁን እዛ ላይ የተወሰደው ገንዘብ አንድም ብድር ሳይኖረው በአፍሪካ ውስጥ የተገነባ ግድብ የለም ከህዳሴ ግድብ በስተቀር። ብዙዎቻቸው ከትንሹ እስከ ትልቁ ብድር አለባቸው። ወይ ከኤሽያ ሀገሮች ይወስዳሉ፣ ወይ ከዓለም ባንክ ይወስዳሉ፣ ወይ ከሌሎች ሀገሮች ጋር በስምምነት የሚያገኙት ገንዘብ ነው። ህዳሴ ግድብን ስንወስድ ግን የኢትዮጵያ ሕዝብ ተስማምቶ በራሱ የሰራው ነው። ስለዚህ 54 ሌሎቹ ሀገሮች ከኢትዮጵያ መውሰድ አለባቸው። ወንዞች አላቸው፣ ወንዞች አላቸው። ይሄንን መስራት አለባቸው። ይሄ ማሳያ ነው። ይሄ ልናገር ይገባል። ያ ማለት ህዳሴ ግድብ የኢትዮጵያ ሳይሆን የኛ ነው የሚል ላዩ ላይ ታፔላ መለጠፍ አለበት የሚል አለ። ያ ብቻ ማለት ህዳሴ ግድብን እኮ የሚሰራው አሁን ግብጾችም ራሱ የኔ ነው ውሃው እንኳን እንግዲህ ውሃውን sustain አድርጎ አመቱ ሙሉ በተመጣጣኝ ወደ ግብጽ እንዲፈስ፣ ወደ ሱዳን እንዲፈስ ትልቁን ድርሻ የሚጫወት ነው። እሱ ብቻ አይደለም። የግንባታ ቴክኖሎጂን ብንወስድ አፍሪካ ውስጥ ያልተሞከረ እኮ ነው። ስለዚህ ይህን ማድረግ ነው። ያ ብቻም አይደለም። Environment ኡን ራሱ እዛ አካባቢ ያለውን sustain ከማድረግ አሁን environmental sustainable ኡን ብንወስድ፣ አሁን በዓለም ላይ የሚነገሩ ብንወስድ፣ እዛ አካባቢ ያሉትንና አሁን የሚተከሉ ዛፎች ኢትዮጵያ ብንወስድ ከህዳሴ ግድብ ጋር የሚተሳሰሩ ነገሮች አሉ። ስለዚህ አንድ ነገር ስትሰራ ተጨማሪ ይሄ መምጣት አለበት። ያ ብቻም አይደለም። እኔ ህዝብ ለህዝብ የሚያስተሳስር ነው። አፍሪካኖችን አንድ አድርጎ የሚያስተሳስር ነው። ቅድም ሳነሳ እንደነበረው እዛ የሚመረተው hydroelectric power አሁን የተመረተው ለሰው ደቡብ ለምን ሱዳን ለምን ተሰጠ? ስለዚህ ህዳሴ ግድብ የደቡብ ሱዳን ነው። ህዳሴ ግድቡ የኬንያ ነው። ህዳሴ ግድቡ የታንዛኒያ ነው። ሌሎች ሀገሮችም ይደርሳል። እስከ የት ድረስ? መብራቱ power ኡና አቅሙ እስካለውና ሌሎች ተገንብቶ ተጨማሪ እስከ ድረስ። ስለዚህ ህዳሴ ግድብ ከዚህ በስተጀርባ ነው የኛ ነው የሚለው ነገር ሊመጣ የሚችል፣ እንደ አፍሪካ ዩኒየን ሊነገርለት የሚገባ ነው።
አፍሪካ ዩኒየን ለመስረት ኢትዮጵያ ትልቁ ሚና ተጫወተችው። ስለዚህ የአፍሪካን ሀብት በአፍሪካኖች ገንብተው በአፍሪካኖች ባለሙያ ተሰርቶ አፍሪካኖች መጠቀም ይችላሉ የሚለውን እንደ ማሳያ ሌሎቹ ሀገሮች መማሪያ ነው። እሱ ብቻም አይደለም፣ አፍሪካኖች የጥናት ማዕከል የሚያደርጉት ነው። ብዙ ወንዞች፣ ብዙዎቻቸው የአፍሪካ ወንዞች ጎርጃማ ቦታዎች ናቸው። ለአገልግሎት እንኳን የሚያገለግሉ አይደሉም። ብዙ ድንበሮችን አቋርጦ የሚፈሱ ወንዞች ናቸው። ይሄኛው ወንዝ ስንወስድ ግን እንዴት መገልገል እንደምንችል ማሳያ ነው። የትምህርት ማዕከል ነው። የቴክኖሎጂ ማዕከል ነው። የካፒታል ማዕከል ነው። የአንድነት ማዕከል ነው የሚለውን በህዳሴ ግድብ ላይ የኢትዮጵያ ዲፕሎማቶች መስራት አለበት። እየሰሩ አይደለም አይደለም፣ እየተሰራ ነው፣ ግን ተጠናክሮ መሄድ አለባቸው። አንዳንድ ጊዜ ምንድን ነው እኛም እኔ እይታ ያለኝ እይታ በሚነሱት አታካራ ወይም ደግሞ በሚነሱ ሌሎች ሀገሮች በሚያነሱትን ቀዳዳ ላይ ምላሽ ለመስጠት ነው ብዙዎቻችን የምንሄደው። እኔ የእኛ ዲፕሎማቶችም በእርግጥ ያኛውን እንኳን part ቢያነሱ ጎልቶ የሚነሳው በሰዎች በተለያየ ምክንያት በግብጽ ወይም በህዳሴ ግድብ ላይ የሚነሳውን ነገር ምላሽ ለመስጠት ነው አትኩሮት። እኔ እሱ አይደለም፣ ብዙዎቹ ሊያነሱ ይችላሉ። እኛ ግን የሰራነውንና ህዳሴ ግድብ ለኢትዮጵያ ምን ማለት እንደሆነ፣ ህዳሴ ግድብ ለአፍሪካ ምን ማለት እንደሆነ፣ ህዳሴ ግድብ ደግሞ ለዓለም ምን ማለት እንደሆነ፣ ህዳሴ ግድብ ደግሞ ለኢትዮጵያ ኢኮኖሚ ምን ማለት እንደሆነ፣ ህዳሴ ግድብ ደግሞ ለኢትዮጵያ economic diplomacy ለራሱ ለዲፕሎማቱ ምን መሳሪያ መሆን እንዳለበት ይሄ part ነው ጎልቶ መሰራት አለበት ነው። እኔ አትኩሩ እያንዳንዱ ዲፕሎማት፣ እያንዳንዱ ኢትዮጵያ ዜጋ ባለበት መናገር ያለበት እነንትና ይሄንን አሉ ምላሽ ከመስጠት በዘለለ ስለ ህዳሴ ግድቡ always ችግር እንኳን ባይነሱ፣ ቅሬታ እንኳን ባይነሱ፣ ሰዎቹ እንኳን ባይገነዘቡ የኛ ትኩረት የህዳሴ ግድብ ለኢትዮጵያ፣ ለአፍሪካና ለዓለም ምን ማለት እንደሆነ ያ part ነው ጎልቶ መሰራት ያለበት። ስለ ህዳሴ ግድብ ሌትና ቀን የሚታትሩ አሉ፣ የሚሰሩ አሉ። ብዙዎቻቸውን ስመለከት በሚነሱ ቅሬታዎች ላይ ነው ምላሽ እየሰጡ no እሱ መስጠቱ ትክክል ነው፣ ያም ማድረጉ ትክክል ነው። ምን ያህል እንዳሻገረ እናውቃለን። እሱም part እንዳለ ሆኖ ግን ቅድም ያነሳሁትን part ይዘው ይሄኛውን በራሱ ሊያነሳ እንኳን የፈለገው ሰውዬ ሳያነሳ ምላሽ ይሰጠዋል። ከተነሳ ሳይሆን እዛው ጋር ቀድሞ መከላከል የሚለው ነገር ማምጣት እንቻላልና ኢትዮጵያ ምን እንደምትፈልግና ምን ምሳሌ መሆን እንደምትችል ያንን ቀድሞ ማሳየት ቢቻል ቆንጆ ነው። እኔ ከምላሹ በላይ ያለው ነገር ላይ እውነታው ላይ በግል ቢነሳ የኢትዮጵያን ህዳሴ ግድብ በትክክል ማሳየት ይችላሉ። ምንድነው አንደኛው የኢትዮጵያ የውጭ ጉዳይ ፖሊሲ ብንወስድ ተያይዞ ማደግ ይላል። በ regional development ላይ ብንወስድ ኢትዮጵያ ኬንያ ስታድግ እንደምታድግ ነው የምታስበው። ሶማሌ ስታድግ ነው፣ ኤርትራ ስታድግ ነው፣ ጅቡቲ ስታድግ ነው፣ ታንዛኒያ ስታድግ ነው። ሌሎች ኢትዮጵያ ጎረቤት ሀገሮችም ሲያድጉ ኢትዮጵያ ስለምታድግ በጋራ ባለን resource ላይ ሰርተን ካደግን ማደግ እንደምንችል እና የአንደኛው ማሳያ ደግሞ instrument ኡ ኢትዮጵያ ወንዞች ስለሆኑ እኛ ዲፕሎማቶች እዛ ላይ በጣም ጠንክሮ ከሰሩ ለህዳሴ ግድብ ጥያቄ በተቃራኒው ወይም ደግሞ ቀድሞ ምላሽ መስጠት ይችላሉ የሚል እይታና አስተሳሰብና አመለካከት አለኝ።
ኢትዮጵያ እንግዲህ በቀጠናው በአፍሪካ ቀንድ ብዙ ፍላጎቶች፣ ብዙ ትልሞች ያሏት ሀገር ነች። ህዳሴ ግድብን ተጠቅመን ህዳሴ ግድብን እንደ መደራደሪያ አቅም ወስደን ወደምንፈልገው ትልም ወደምንፈልገው በተለይ በቀጠናው አሁን የባህር በር እንፈልጋለን። ግን ህዳሴ ግድብን የባህር በሩን ለማግኛ የመደራደሪያ አቅም ስለሚሆን እንዴት ነው ወደዛ አቅም መሻገር የምንችለው? በቀጠናው ያሉ ሀገራትን ትስስር፣ ትብብር በማጠናከር ህዳሴ ግድብንም የመደራደሪያ አቅም በማድረግ ወደ ባህሩ ለመቅረብ የምናደርገውን ጉዞ አጭር ለማድረግ ምን አይነት አማራጮች፣ ምን አይነት መንገዶችን መውሰድ አለብን? በዚህ ረገድስ ያልሰራ ነው የቤት ስራ ካለ እርሱም ቢነግሩኝ።
የመደራደሪያ የሚለው እኔ መንግስት ቀድሞ ሰርቶታል ብዬ ነው የማስበው። እኔ ትክክል ነው ያለ resource ነው አንደኛ ሰጥቶ መቀበል የሚለው መርህ ስንወስድ ያለን resource ለሌለው ሰጥተህ ያኛው ደግሞ ያለው ላንተ መስጠት ነው። የኢትዮጵያ መንግስትም ፖሊሲ ብንወስድና አካባቢ ብንወስድ ያንን ነው። ህዳሴ ግድብ እኔ ምንድን ነው ግብጾችም ቢሆኑ የአረብ ሊግን ብንወስድ፣ በመካከለኛው ምስራቅ ብንወስድ፣ በምስራቅ አፍሪካን ብንወስድ ህዳሴ ግድብ እኔ ከጊዜ በኋላ ከተወሰነ ዓመታት በኋላ በራሱ የጠብ መነሻ ሳይሆን ቅድም አንተ እንዳነሳኸው ወደ እርቅ ሊያመጣና የመደራደሪያ ሊሆን ይችላል። ያለን ስለምሰጥ ማለት ነው። ኢትዮጵያ ብዙ electric power ን ከዛ የምታመነጭ ከሆነ ለእነዚህ ሀገሮች የምትሰጥ ከሆነ ለምሳሌ ለሶማሊያ የምትሰጥ ከሆነ ኢትዮጵያ ለሶማሊያ ትሰጣለች፣ ሶማሊያ ያላትን ደግሞ ለኢትዮጵያ ትሰጣለች።
ያ ማለት የኢትዮጵያ መንግስት ቀድሞ እየሰራበት ነው። ቅድም እንዳነሳሁት ለደቡብ ሱዳን ተሰጥታለች፣ ለኬንያ ተሰጥቶታል፣ ጅቡቲ አለ፣ ታንዛኒያ አለ፣ ወደፊት ለሶማሊያም ለሌሎችም ሀገሮች እየሰጠች ኢትዮጵያ የምትሄድበት ከሆነ ስለዚህ ኢትዮጵያ ማለት ማሳያ ነች። ያላትን ሰጠች። ስለዚህ ያላችሁን ስጡኝ ብሎ መጠየቅ ትክክል ነው። መደራደር ማለት ምንድን ነው? ያለን ትሰጣለህ፣ የሌለን ትቀበላለህ። ስለዚህ እኔ ኢትዮጵያ ትልቁ ሚና ተጫውታለች በዚህ ላይ ትክክል ነው። መደራደሪያ ሊሆን ይችላል። ሌሎቹም ይገነዘቡታል። ህዳሴ ግድብ ከጦርነቱ ዘሎ የእርቅ center ነው፣ ማዕከል ነው የሚሆነው፣ የጥናትና ምርምር፣ ሌሎች ሀገሮችም ለካ እንደዚህ ብንሄድ ማሳያ መሆን ይችላሉ የሚለውን ነገር እንትን ማድረግ፣ ያው አልሰጥህም ስለዚህ ስጠኝ ሳይሆን ኢትዮጵያ እየሄደችበት ያለችው አንዳንድ ጊዜ መደራደሪያ የሚለው ነገር ካልሰጥህ አልሰጥህም ነው። የኢትዮጵያ ፖሊሲ ግን እሱ አይደለም። ባይሰጥም ኢትዮጵያ ትሰጣለች። ዘንያ ማለት አስተሳሰብን እየሸረሸረች እየቀየረች ከሄደ በኋላ ኢትዮጵያ ከህዳሴ ግድብ የምታመነጨውን፣ ከሌላ ወደቦች፣ ከሌላ ግድቦች የምታመነጨውን ለሌሎች ሀገሮች የምትሰጥ ከሆነ እኔ በቀይ ባህር ላይ ኢትዮጵያ የምትፈልገውን ነገር የማታገኝበት አንዳች ነገሮች የሉም። ያ ማለት የፖለቲካ አውዱን ትቀይረዋለች። የፖለቲካ አውድ የሚቀየረው በዲፕሎማሲ ነው። በዲፕሎማሲ ትሄዳለህ፣ ባለ ደግሞ ትሄዳለህ። ይሄ አንድ ላይ ሲመሰረት ያንተን national interest ከግብ ታደርሳለህ። ህዳሴ ግድብ የግብጾችን፣ የሱዳኖችን፣ የመካከለኛው ምስራቅና ሌሎች ሀገሮችን አመለካከትን ከቀየረ የኢትዮጵያን national interest ወይም ደግሞ በቀይ ባህር ላይ ያላትን ፍላጎት የማታገኝበት የለም። አንደኛው መሳሪያ instrument ሊሆንን ይችላል።
ከዚህ ጋር ተያይዞ በቅርቡ የአፍሪካ ህብረት ጉባኤ እንደሚካሄድ ይታወቃል እና በዚህ የመሪዎች ጉባኤ ላይ ደግሞ ኢትዮጵያ በአፍሪካ በአህጉር አቀፍ ደረጃ ያላት ፍላጎቶች አሉ የተለያዩ፣ በቀንዱም ቀደም ሲል ስናነሳቸው የነበሩ ፍላጎቶች አሉ እና parallelly የራሷን ብሔራዊ ጥቅም ለማስከበር በተለይ የባህር በር ለማግኘት በምታደርጋቸው ጥረቶች ውስጥ ይህንን የአፍሪካ ህብረት ጉባኤ በምን አይነት መልኩ ልትጠቀመው ትችላለች? ምክንያቱም ከጉባኤው ጎን ለጎን የሚካሄዱ የሁለትዮሽ እንደዚሁም የባለብዙ ወገን ግንኙነቶች፣ ትብብሮች ሊኖሩ የሚችሉበት እድል አለ እና ኢትዮጵያ መድረኩን እንዴት ትጠቀመው የሚል ጥያቄ ለማንሳት ነው።
መልካም፣ እንግዲህ እኔ አንደኛ ይሄ ስብሰባ እንኳን በዚህ ሰዓት ኢትዮጵያ መካሄዱ ለኢትዮጵያ ትልቅ advantage አለው ወይም ደግሞ ትልቅ መልካም ነው ብዬ ነው የማስበው። እኔ ከምን መነሻ ነው እንግዲህ ቅድም ስናነሳ ከነበረው አንደኛው እንኳን ስናነሳ ኢትዮጵያን የባህር በሩን እንኳን አንስተን አንዱን እንኳን ስናነሳ ኢትዮጵያ በምን መሄድ እንዳለባት እንግዲህ ከስብሰባው ቅድም አንተም እንዳነሳው ከስብሰባው ጎን ለጎን ከየሀገሮቹ ጋር አንተ bilateral relation ትፈጥራለህ፣ ትነጋገራለህ፣ ትስማማለህ፣ ትፈራረማለህ። ስለዚህ አሁን እኔ የእኛ መንግስት ያደርጋል ብዬ የማስበው ወይም ደግሞ መሆን አለበትም ብዬ የማስበው የኢትዮጵያን national interest በምን መልኩ የባህር በሩ ለማግኘት ኢትዮጵያ እንደምትሄድና እነዚህ ሀገሮች ደግሞ ኢትዮጵያን ሊረዷት እንዴት እንደሚችሉ የኢትዮጵያ መንግስት እንደሚነጋገርና ማድረግ ያለበት ብዬ ነው የማስበው። ያደርጋልም በትክክልም ደግሞ። ስለዚህ ይሄ እንግዲህ የአፍሪካ ዩኒየን ወይም ደግሞ የአፍሪካ ህብረት ስብሰባ ሲካሄድ አፍሪካኖች ብቻ አይደሉም የሚሰባሰቡት። ከብዙ ከተለያዩ ሀገሮችም ከሌሎች ለምሳሌ ከ League of ማነው ከአፍሪካ ከ United Nation ይመጣሉ፣ ከብሪክስም ከተለያዩ ሀገሮች ይጋበዛሉ፣ ይመጣሉ። ትላልቆቹ የዓለም መንግስታትም ወደዚህ ቦታ ላይ መጥተው ይጋበዛሉ። ከነዚህም ጋር ሀገሮች ጋር የኢትዮጵያን national interest በቀይ ባህር ላይ ያላትን ወይም ደግሞ ስለ ህዳሴ ግድብም ወይም ደግሞ ኢትዮጵያን ኢኮኖሚ በምን መልኩ ማሳደግ እንዳለበት ለማሳየት ከስብሰባው ጎን ለጎን ኢትዮጵያ በዚህ ጉዳይ ላይ እየተነጋገረች እየተወያየች የኢትዮጵያን national interest በቀይ ባህር ላይ ያላትን በትክክል ማሳየት ትችላለች፣ ትጠቀምበታለች። ስለዚህ ለኢትዮጵያ ቆንጆ አጋጣሚ ነው ማለት ነው። ከስብሰባው በዘለለ ለኢትዮጵያ ቤት ይመጣል ማለት እኮ ነው። ቤት መጥቶ ስላንተ ልስማ፣ ምን ትፈልጋለህ፣ ምን ላድርግልህ የሚለው ነገር በትክክል በውል የሚገለጽና የሚካሄድበት ስለሆነ በየት መልኩ መሄድ እንዳለብህ ማሳያ ይሰጡሃል። አስተሳሰባቸውን እንኳን ትቀይራለህ። ይሄ ቆንጆ ማሳያ የሚለው ለምሳሌ የማክሮን ብንወስድ ባለፈው ከመጣ በኋላ በርቀት ያለውና ኢትዮጵያ ከመጣ በኋላ ኢትዮጵያን እንዴት እንደሚደግፍ የተናገረበትን መስመር ስንወስድ እነዚህ 54ቱ ሀገሮች ሌሎች ሀገሮችም ኢትዮጵያ የሚመጡ ከሆነ ኢትዮጵያ ከዚህ ጉዳይ ወይም ደግሞ ከዚህ ከአፍሪካ ህብረት ስብሰባ ጎን ለጎን ከጎን በምታካሄደው ስብሰባ ወይም ደግሞ በምታካሄደው ስምምነት ኢትዮጵያ ተጠቃሚ ትሆናለች። ስለዚህ የኢትዮጵያን interest በዚህ አጉልቶ ማሳየት ይቻላል። መንግስትም በዚህ ጉዳይ ላይ መስራት አለበት። እሱ ብቻ አይደለም። ኢትዮጵያን የዛሬ ስንት ዓመት የሚያውቁት የአፍሪካ ሀገሮች ዛሬ አዲስ አበባን ሲያዩ ሀገርን ለመቀየር መንግስት የሚያስብና ህዝብ ደግሞ ከተባበረ ማሳያ መሆን የሚችል አዲስ አበባን አይቷት ይሄዳሉ። እኔ ለኢትዮጵያና አዲስ አበባ ከተማም እንዲህ ተቀይራ ይሄ መሰራቱና ስብሰባው መካሄዱ የኢትዮጵያን ፍላጎት ማሳያ መሆን ይችላል። ከሰው ሳይሆን አይተህ ትሄዳለህ፣ ትማራለህ፣ ጥንካሬንና የምትፈልገውን national interest በነዛ ውስጥ ማስረጽ ትችላለህ ማለት ነው።
ቀደም ሲል እንዳልነው ነው፣ ኢትዮጵያ በባለብዙ ወገን ዲፕሎማሲው፣ በሁለትዮሽ ዲፕሎማሲ ረገድ የነበራትን ሚና አነሳን፣ ያላትን አነሳን። አሁን ደግሞ ወደፊት የሚኖራት ደግሞ መገለጽ ይኖርበታልና ኢትዮጵያ ወደፊት በባለብዙ ወገን በሁለትዮሽ የዲፕሎማሲ መድረኮች የሚኖራት ሚና ምንድን ነው ሊባል ይችላል?
አንዳንድ ጊዜ እንግዲህ ሀገር በዲፕሎማሲ እየጠነከረ ከሄደ ብዙ ስብሰባዎችም ኮንፈረንሶችም ብዙ እንትኖች ወደ ሀገር ይመጣሉ። ሀገር ሲመጡ ልምድን ለመውሰድ ይመጣሉ፣ ለመጎብኘት ይመጣሉ፣ ዶላር ይዞ ይመጣሉ፣ እውቀትን ይዞ ይመጣሉ፣ ቴክኖሎጂ ይዞ ይመጣሉ። እኔ ኢትዮጵያ እየሄደችበት ያለው ነገር እኔ እየጨመረ ከጊዜ ወደ ጊዜ ነው የሄደው። Center ም አድርጎ ኢትዮጵያ የውጭ ጉዳይ ፖሊሲውን ብንወስድ ይሄ ባለብዙ ወገን ዲፕሎማሲ የሚለውን ነው ማዕከል አድርጎ የሄደበት። ስለዚህ ያን አጠናክሮ መሄድ ነው። ያን ማሳያ እያንዳንዱ ብንወስድ አሁን ከመስከረም ወደዚህ እንኳን በዚህ በ2017 ብቻ በእነዚህ በ3 ወራት ውስጥ ያለውን ኢትዮጵያን በኢትዮጵያ ውስጥ እንኳን የተደረጉ እነዚህ የ international ኮንፈረንሶች ብንወስድ እኔ እስካየኋቸው ወደ 37 እንደደረሱ ነው። እንግዲህ ያ ማለት ኢትዮጵያ ውስጥ ያ የሚደረገው ዝም ብሎ አይደለም። አንተ በዲፕሎማሲ በጠነከርክ ቁጥር፣ በዓለም ላይ ተሰሚነት ባለ ቁጥር ሀገሮች ወደ አንተ ይመጣሉ። ይሄ በቀላል የሚደረግ አይደለም። ኢትዮጵያ ደግሞ አፍሪካ represent አድርጋ ያልተሳተፈችበት ስብሰባ የለም። እንግዲህ ይሄ ኢትዮጵያን ታሪክ በ UN ውስጥ ብንወስድ፣ በብሪክስ ብንወስድ፣ በኢጋዱ ብንወስድ፣ በ AU ውስጥ ብንወስድ ብዙውን ጊዜ ኢትዮጵያ የነዚህ አፍሪካ represent አድርጋ እየተሳተፈችበትና የአፍሪካን ፍላጎት የምታጎላበት ነው። ያ ማሳያ በአፍሪካ በኢትዮጵያ ውስጥ እየተደረጉ ያሉ ስብሰባዎች ይሄ ማሳያ ናቸው ብዬ ነው የማነሳው። እኔ እንግዲህ ወደ 37 ከዛ በላይም ትናንሾች አሉ፣ እስከ እምነት ተቋማት ሁሉ እየተደረጉበት አሉ። አነስተኛ ደግሞ ይሄ non government organization እነዚዎቹ እያካሄዱ አሉ፣ ከዚህ ቀደም የሌሉ ማለት ነው። አሁን ያሉት በኢትዮጵያ ውስጥ እየተካሄዱ ነው። ይሄ ኢትዮጵያ በዲፕሎማሲ ምን ያህል ርቃ እንደሄደች ዝም ብሎ ይመጣ አይደለም። ስብሰባ አንድ ሀገር ውስጥ ወይም ደግሞ ኮንፈረንስ የሚካሄደው አንተ በዲፕሎማሲ በጎለበትክና ባደክ ቁጥር ሀገሮች አንተ ፍለጋ ይመጣሉ። ስለዚህ በየትኛውም እኔ በአውሮፓም በኤሽያም በአሜሪካም even በአፍሪካ ውስጥ ኢትዮጵያ ከጊዜ ወደ ጊዜ ተሰሚነቷ እየጨመረ ኢትዮጵያ ዲፕሎማቶች እየሰሩ ስለሆነ ይሄ ጠንክሮ የሚሄድ ከሆነ ኢትዮጵያን ያሻግራታል የሚል እኔ እንግዲህ ያለኝ ሀሳብ ማለት ነው። ስለዚህ እየተሰራበት ነው።
መልካም። የፖለቲካ ኢኮኖሚ ተመራማሪ ዶክተር አሰፋ ሞረዳ እዚህ ድረስ መጥተው በቀይ ባህረኛ ፕሮግራም ሀሳብና እይታዎትን ስላጋሩኝ በጣም አመሰግናለሁ።
እኔም እግዚአብሔር ይስጥልኝ አመሰግናለሁ።
ተመልካቾች፣ ቀይ ባህረኛ ፕሮግራም የሳምንቱ የተከታተላችሁትን ይመስል ነበር። ደረሰ አማረ ፕሮግራሙን በማቅረብ አብሬያችሁ ቆየው። በሚቀጥለው ሳምንት በተለየ እንግዳ በተለየ ርዕሰ ጉዳይ የምንገናኝ ይሆናል። እስከዛው መልካም ጊዜ ይሆንላችሁ።